ይሄ የማን account ነው?
Okay፣ የዳኒ ነው።
የዳኒ ሮያል follow ን እያያችሁ ነው።
ስሚኝ ፊዮና፣ እንደዚህ አይደረግም። እሺ አንድ ነገር ልንገርሽ ማለት ነው። እኔ እንደዚህ አድርገሽ ምንም ምንም የትም አትደርሽም፣ አሳይሻለሁ። አርፈሽ ተቀመጪ እንደሆነ አርፈሽ ተቀመጪ። አይ ካልሽ ደግሞ ማለት ምን ማድረግ እንደምችል አሳይሻለሁ። በጣም የምታዛዝኝ ሰው ነሽ። በጣም ነው ያሳፈርሽኝ። አንቺም ብሎ ጓደኛ
ከዚህ በላይ ሚዲያ ላይ ባናወጣው ደስ ይለኛል።
ዝም ማለታችሁም እንዴ አንቺ በቃ እሷን እያወሯት ነው። አንዴ ዝም በይ።
እሷን ጮክ ብለህ እንድትናገራት አይደለም። እኔ እዚህ ጋር የመጣሁበት ምክንያት የምታደርገውን ነገር እንድታቆም ነው።
አይመለከትሽም። ሩታን ከኔ በላይ አታውቂያትም።
ዳኒ እባክህን
ታውቂያታለሽ። ሩታን ከኔ በላይ አታውቂያትም። አንዴ ፊዮና ዝም ማለት ትችያለሽ? ምን ሆነሽ ነው አንቺ የምትደረቢው? ማድረግ የምፈልገውን ነገር እዚሁ ማድረግ እችላለሁ።
ያድርገው ነገር ነው።
ማስፈራሪያ መላክ አይጠበቅብኝም። እሺ አንቺ ማንም ስለሆንሽ አላስፈራራሽም። ማናችሁም ስለሆናችሁ አልተከታተልኳችሁም።
እኮ በቃ ከዚህ በኋላ እንዳታስፈራራት።
ገባችሁ አይደለ?
አንድ ነገር እኮ እንዳትጠጋት።
አላስፈራራሁሽም። አላስፈራራሁሽም።
እየሰማኸኝ ነው? እንዳትጠጋት ከዚህ በኋላ።
ምን በይና ምንም አይመለከትም።
ያገባኛል። በመጀመሪያ ደረጃ ማለት ነው ሴት ልጅ ነች። በዚህ ልክ ማውራት አይጠበቅብህም። በቃ ግልጽ አማርኛ ማለት
እኔ ሴት ልጅ ነች የምትለው እሷ የምትናገረኝ ነገር እነሱ የሚናገሩት ነገር መልካም ነው እንዴ? ለእናንተ ጥሩ ነው እንዴ? ለአንተ የሚሰማ አልተከታተልኩሽም።
አይደለም።
ተከታትላታል፣ ተከታትላታል። እያሳየች አይደል
ድምጽ አለ እኮ።
እኔ የላኩልሽ voice እኮ ነው ይኸውልሽ፣ የላኩልሽ voice እንዴት እንደዚህ ታደርጊያለሽ ከሃዲ ነሽ የሚል እንጂ አንቺን ላግኝሽ እንደዚህ አደርግሻለሁ አላልኩሽም። አይደለም እንደዛ ክፈቺው።
ያንተ እኮ ነው።
የኔ account አይደለም፣ አሳይኝ። ይሄ account የኔ አይደለም።
ከዚህ በኋላ እሷ ጋር እንዳትደርስ። እኔ አማርኛ ነው ያወራሁት እንዳላይ ከዚህ በኋላ ከእሷ ጋር መሄድ ትችላለህ።
አዳምጡኝ።
መሄድ ትችላለህ እኮ ከዚህ በኋላ በቃ ድረስ
ያላችሁት ነገር ማለት ነው ምንም ተጨባጭ ነገር የለውም
እኮ በቃ እንዳትደርስባት፣
ተጨባጭ ነገር ስላለ ነው ልናሰማ ቆመን የምናወራው።
እንዳትደርስባት። ታዩ ዝም በይው፣ ይሂድ ይሂድ በቃ። ሰላም ውድ family ዎቻችን እንዴት ናችሁ? አማን ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ እንግዲህ ለአንድ ነገር ተመልሰን ወደ እናንተ መተንላችኋል። ሩታዬ በመጀመሪያ እስኪ ሰላም ተበላችሁና ያሉትን ነገሮች አወራችኋለሁ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። አሁን ላይ ደግሞ በጣም ደህና ነን። በጣም በጣም ደህና ነን። እናንተ እንዴት ናችሁ? እኛ አለን።
እንግዲህ family ዎቻችን ዛሬ ወደ እናንተ የመጣንበት ምክንያት ትንሽ ነገሮች እየከበዱ መጥተዋልና ያው አንዳንድ ጊዜ በእኛ ምክንያት ደግሞ ሌላ ሰው ተጠያቂ መሆንና ሌላ ችግር ውስጥ መግባት የለበትም። ፊዮና በእኛ ምክንያት በጣም ብዙ ነገር እየደረሰባት ይገኛል። በዛ ላይ መውጣትና መግባት እስከማትችል ድረስ ማለት ነው ቤተሰቦቼ። እና ይህ ሁሉ ደግሞ የሆነችው በእኛ ምክንያት ነው፣ ከኛ ጋር በመሆኗ ከኛ ጎን በመሆኗ ነው። እና ዛሬ ነገሮችን ለማስተካከል ወደ እናንተ መተንላችኋል። እንግዲህ ፊዮና የምሬን ስነግራችሁ በጣም የምታሳዝን ልጅ ነች። በጣም የሚያስጠላም ነገር ነው እየተደረገባት ያለው እና አሁን ላይ ደግሞ ከኛ ጋር ከሆነች ቀን ጀምሮ ማለት ነው ቤተሰቦቼ በጣም እየፈራች ነው። እንደ ልቧ መዝናናት አልቻለችም፣ እንደ ልቧ መውጣት አልቻለችም። እና ይህ ሁሉ ደግሞ በእኛ ምክንያት ነው የሆነው። ስለዚህ እኛ ማድረግ ያለብንን ነገር ደግሞ ልናግዛት ግድ ያስፈልገናል ማለት ነው። እና ይህ ሁሉ ነገር እያደረገ ያለው ዳኒ ነው እያለች ያለችው እሷ ማለት ነው። እና እኔ ደግሞ ይህንን ነገር እርግጠኛ አልሆንኩኝም። ትመጣለች እንግዲህ text ኦችም እየተላከልኝ ነው ምናምን ነው እያለች ያለችው እና በእኛ ምክንያት ሌላ ወጥመድ ውስጥ መግባት ስለሌለባት ልክ እንደመጣች ያሉትን ነገሮች በሰላማዊ መንገድ እንጠይቃታለን፣ ግልጽ አድርገን ማለት ነውና ካሜራ ደግሞ ደቅኜ የመጣሁበት ምክንያት አንደኛ ነገር እውነታው እዚሁ ሚዲያው ላይ መታየት ስላለበት ነው። እቺ ልጅ በእኛ ምክንያት መጎዳትም ስለሌለባት ለዛ ብዬ ነው ይህንን ቪዲዮ ወደ እናንተ ያመጣሁትና ነገ ከነገ ወዲያ ምን እንደሚፈጠር አይታወቅምና እቺ ልጅ ቶሎ ብለን ካለችበት ነገር ማስወጣት ስላለብን ነው ቤተሰቦቼ። እና ፊዮና ትመጣለች፣ ሀሳቧንም ሁሉ ነገሯን ግልጽ አድርጋ ትነግረናለች። ለምን እኛ በዚህ ልክ በእኛ ምክንያት የሁሉ ነገር ውስጥም መግባት ስለሌለባት ማለት ነው። በቃ ከኛ ጋር መሆን ከሌለባት መሆን የለባትም። በቃ ለምን በእኛ ምክንያት በዚህ ልክ መወቀስም ሆነ ፍራቻ ውስጥ ማይሆን ነገር ውስጥ መግባት የለባትም። እንደዛ ብዬ ነው ማስበው አይደለ ሩታዬ?
በደንብ አዎ። በእኛ ምክንያት ብዙ challenge ኦች እየደረሰባት ነው ማለት ያው ታውቁታላችሁ የሚያስፈራራት ሰው ማን እንደሆነ ምናምን። ምክንያቱም ከኛ ጋር ሆነሽ ከኛ ጋር ቆይተሽ ከኛ ጋር እንትን ብለሽ እንዴት ለሌላ ሰው ታዲያ ያለሽ በሚል ምክንያት ያው ብዙ challenge ኦችን እያሳለፈች ነውና እኛ እንግዲህ በእኛ ምክንያት የመጡባትን ችግሮች አብረናት ነው ልንጋፈጥ የሚገባው። ብቻዋን ልንተዋት አይገባም። ምክንያቱም ከብዙ ነገር by the way እንትን ብላናለች ማለት ዳኒ ታውቁታላችሁ፣ ብዙ ሊያደርግ ያስባቸው ነገሮች ነበሩ። ሁሉንም ነገር ነው ማለት ዜሮ ያደረገችበት፣ የምሬ ነው የምላችሁ። እና ሁሉንም ነገር ገደል ከታበታለች። ወላ በጽጌ በኩል ብትሉ በሱ በኩል ብትሉ የሁለቱንም ፋይል አለን ብለው የሚያስቡትን ነገር ነው ያጠፋችውና በጣም ወጥመድ ነበር ያዘጋጁት እነሱ ለኛ። ስለዚህ ከዛ ነገር ውስጥ እኛን ስላወጣችን እና እንዲሁም ደግሞ እነሱን በጣም እንትን ስላለቻቸው እንዴት ከኛ ጋር ሆነሽ እንዴት እነሱን ጠቅሚያለሽ በሚል ሀሳብ ብዙ challenge ኦችን እያሳለፈች ትገኛለች። So ለዛ ነገር ደግሞ እንትን መፍትሄ ማምጣት አለብን፣ ችግሩን solve ማድረግ ስላለብን ነው እንግዲህ ዛሬ እናንተ ጋር እየቀረብነው ማለት ነው ቤተሰብ።
ያም ሆነ ይህ ግን family ዎቼ እቺ ልጅ በእኛ ምክንያት ምን ውስጥ መግባት ስለሌለባት ከጎኗ ነን። ለሚፈጠሩባት ነገሮች እስከ ጥግ ድረስ አብረናት ለመጓዝ ፍቃደኛ ነን። ለምን ለኛ ካደረገችው ነገር አንጻር ማለት ነው። ሌላው ደግሞ እቺ ልጅ ወይ አልሰረቀችም ወይንም ወንጀለኛ አይደለችም። የራሷን ኑሮ የምትኖር ልጅ ነች። በቃ እንደ ማንኛውም ሰው ለፍታ ነው እየኖረች ያለችው አይደለ? ስለዚህ ይህንን ነገር ደግሞ ሁላችንም ተቃውመን ማድረግ ያለብንን ነገር ማድረግ አለብን። አሁን ፊዮና ልክ እንደመጣች ግልጹን ለእናንተም ነው እንድትናገር የምፈልገው። ዛሬ ነገ እያልን ብዙ ነገሮች እቺ ልጅ ውስጧ እየተጎዳ ነው ያለው እና እኔ ማንንም ፈርቼም አላቅም። ከዚህም በፊት ብያቸዋለሁኝ፣ ልፈራም አልችልም። እኔ ከፈጠረኝ እግዚአብሔር በስተቀር ማንንም ልፈራ አልችልም። ሰው ሰው በመሆኑ አከብረዋለሁኝ። ከዛ ውጪ ግን ማንም ምንም እንትን ሊል አይችልም። ስለዚህ ትምጣ፣ ያሉትን ነገሮች ታስረዳን። ከዛም በኋላ ደግሞ መፍጠር ያለብንን ነገር ዛሬ እዚሁ እንፈጥራለን ማለት ነው። እና ያው ስለሷም እያወራን መታለች እሷም። ስለዚህ ግልጽ ነገሮችን ታናግረናለች ማለት ነው።
አዎ ማለት ጀመረም ያው ግዴታችንም ነው።
ፊዮና ነይ፣ እዚህ ጋር ነን፣ እዚህ ጋር ነን። መታለች family ዎቼ እና ያሉትን ነገሮች ከራሷ የምንረዳ ይሆናል ማለት ነው። እና በጣም ምስኪን ልጅ ነች። በጣም ነው የምታሳዝነው። እኛ ባየናት ልክ ማለት ነው። Even አስባችሁታል፣ ትናንትና እንኳን እኛ ያንን prank አድርገናት እንዴት እንዴት እንደሆነች ማለት ነው። እና በጣም የምታሳዝን ልጅ ነች ቤተሰቦቼ። ስለዚህ ሁላችንም ከጎኗ ልንሆን ይገባል እላለሁኝ። እኔ ከጎኗ ለመሆን ግዴታዬ ነው። ሩታም እንደዛው ከጎኗ ለመሆን ግዴታዋ ነው።
በደንብ።
አዎ። ስለዚህ ዛሬ ነገ እያልን ደግሞ የምናልፈው ጉዳይ አይደለም። እቺ ልጅ በሰላም እንኳን ማደር እየቻለች አይደለም አይደለ? እንቅልፍ እያጣሁኝ ነው እያለች ያለችው።
መናገር አልፈለገችም ነበር። Challenge ኦቹ በጣም ስለከበዷት ይመስለኛል። ከኔ ጀመር። እንዴት ነሽ? ፈርተሽ ነው?
ሰላም ነው።
ኧረ አዎ፣ ታስፈራሪኛለሽ አንቺ እንደሆንሽ።
አይዞሽ።
እንዴት ናችሁ?
ሰላም ነው።
አለ ይመስገን።
ስላንቺ እያወራን የመጣሽው እና ፊዮና ዛሬ አንድ ነገር ልነግርሽ እፈልጋለሁ። ግልጹን ያው ካሜራ ደቀነን ያለነው እውነቱን እየደረሰብሽ ያለውን ነገር በግልጽ በሚዲያ ፊት ማውራት አለብሽ። ለምን ሰውን አክብረሽው መከበር ካልቻለ በግልጽ ደግሞ ምናልባት የሚመክረው ሰው ስለሚኖር እዚህ ሚዲያ ላይ መናገሩ more የተሻለ ነው ብዬ ስላሰብኩኝ ነው ካሜራ የደቀንኩት ማለት ነው። እና እየተፈጠረብሽ ያለውን ነገር በግልጽ አማርኛ ንገሪያቸው። አለቀ በቃ።
አዎ
Screenshot ልኬላችሁ ነበር ማታ።
ልክ ነሽ። አዎ ለእኛ የነገርሽንም በሙሉ መናገር አለብሽ።
Already። አዎ ታውቃላችሁ። እና ምንም አላላችሁም እስካሁን አልተናገራችሁ።
ያው ማለት እስካሁን ድረስ እየደረሰብሽ ያለውን ነገር ምናምን በስሱም ቢሆን ለማስረዳት ሞክረናል። More ደግሞ ከአንቺ አንደበት ብንሰማው ምልሽ ካሜራ ፊት ምናምን ስትሆን በቃ ፈገግታዋን ነው የምታሳየው፣ እንደዚህ ስሜቷን ምናምን እስካሁን እኔ ባየኋት ልክ ማለት ነውና አታወጣውም፣ ፈገግ ምናምን ነው የምትለው እና ከዛ በኋላ ግን ብቻዋን ደግሞ ስትሆን የሚሰማት ስሜቶች አሉ። ከአቅሟ በላይ ስለሆነ ነው ይሄንን ነገር የነገረችን። ስላልቻልኩ ነው የነገርኳችሁ ነው ያለችን እና
አሁን ፊዮና ምን አለ መሰለሽ፣ እኔ ከጎንሽ ነኝ። በየትኛውም ነገር እስከ ጥግ ለመጋፈጥ አለሁልሽ። ስለዚህ ምንም ነገር ሳትፈሪ መናገር ያለብሽን ነገር ተናገሪ፣ እየተደረገ ያለው ነገር ማለት ነው። ያይሽኛ ለ family ዎች ንገሪያቸው። ለእኛ ስለነገርሽን እኛ
Already እኔ ትንሽ እንደዚህ እንደሆነ ያደረገኝ አድራሻዬን ምናምን ሁሉን ነገር ጭራሽ ስንት ሰዓት እንደምገባና እንደምወጣ ዛሬ በዚህ ሰዓት ምናምን ወጥተሽ ነበር እዚህ ነበርሽ ምናምን ስባል በጣም መደንገጥ ጀመርኩኝና ለዛም ነው። እና ደግሞ ከዛ ውጪ በ normal ም በራሳቸው account የሚጽፉልኝንም text አሳይቻችኋለሁ። እንዲሁም ደግሞ በውስጥም ምን አይነት የሚያስደነግጥ ነገር እንደሚላክልኝ አይታችኋል። ብዙ voice አሰምቻችኋለሁ፣ record ልኬላችኋለሁ። እና እናንተ ፊት ላወራው ፈልጌ ነው ዳኒንም የጠራሁት።
ደውለሽለታል?
አዎ። እና እንግዲህ መቼም ሊክደው የማይችለው ነገር ነው። አስፈላጊ ከሆነ voice ኡንም እዚህ ለነሱ ማሰማት
እኮ ራሱ ነው voice ያደረገልሽ።
Account ኡ አለ፣ ኢንስታግራም account ነው። ሌላ account ሌላ ነገር ቢሆን ግን ብዙ ተከታይ ያለው የራሱ ኢንስታግራም account ነው።
Okay፣ voice እያደረገልሽ ያለው እኮ እያስፈራራሽ ነው ያለው።
አዎ በቃ እና መጥቶ ደግሞ ፊት ለፊታችሁ ምን እንደሚፈልግ ብጠይቀው ደስ ይለኛል። ገባችሁ አይደለ?
ግን አሁን ምን አለ መሰለሽ ፊዮና፣ እኛ አሁን ከሱ ጋር መገናኘት አንፈልግም።
አይ ነው።
በቃ ማግኘትም እሱን አንፈልግም። ዛሬ ራሱ ላንቺ ስል ነው ይሄንን ነገር።
እኔም by the way ላገኘው አልፈልግም። አብርሽ ከዚህ በፊት ነግሬሃለሁ። ለምንም ላገኘው አልፈልግም። ላያቸው ራሱ አልፈልግም። አስፈላጊ ከሆነ ደግሞ ላሰማችሁ እችላለሁ voice ኡ።
የትኛው የላከልሽ?
ይሄ የማን account ነው?
Okay፣ ዳኒ ነው።
የዳኒ ዳኒ ሮያል follow ውን እያያችሁ ነው።
ስሚኝ ፊዮና፣ እንደዚህ አይደረግም። እሺ አንድ ነገር ልንገርሽ ማለት ነው። እኔ እንደዚህ አድርገሽ ምንም የትም አትደርሽም፣ አሳይሻለሁ። አርፈሽ ተቀመጪ እንደሆነ አርፈሽ ተቀመጪ። አይ ካልሽ ደግሞ ማለት ምን ማድረግ እንደምችል አሳይሻለሁ። በጣም የምታዛዝኝ ሰው ነሽ። በጣም ያሳፈርሽኝ። አንቺም ብሎ ጓደኛ
ከዚህ በላይ ሚዲያ ላይ ባናወጣው ደስ ይለኛል። እንደዚህ አይነት ነገር ማለት ነው።
ያ ስልህ ድምጹንም እንድታውቀው ነው ዳኒ መሆኑ።
በቃ okay። እኔ ሰላምሽ ቀርቼ ሳይሆን ለ audience እንትን በያቸው።
ጭራሽም ደግሞ ፎቶ ራሱ ተልኮልኛል። ይኸውልህ እዚህ ጋራ ከጓደኞቼ ጋር ሁኜ ምግብ እየበላን ነውና ምንም አላቅም። ያው በጣም ነው የደነገጥኩኝ ሲላክልኝ። ይሄ ማለት በጣም ያስፈራል።
እየተከታተለሽ ነው።
Yeah።
ስለዚህ በቃ አሁን ፊዮና ምን አለ መሰለሽ፣ ዛሬ መጨረሻ እኔ መናገር ያለብኝ ነገር እናገረዋለሁ ሲመጣ ማለት ነው። አንቺ ግን በሰላማዊ መንገድ ለማውራት ሞክሪ። ከኔ ምንድን ነው የምትፈልገው ብለሽ በግልጽ ተናገሪ። ቆየ ከደወልሽለት?
እኔ በስልክ እኮ ጭራሽ አውርቼው አላውቅም። Text ራሱ መልሼለት አላውቅም።
Okay። ኧረ ዛሬ እንዲመጣ ነው ያልኩሽ።
Okay። እሱማ አዎ እየመጣ ነው already። አሁን አይደርስም ብለህ ነው? 30 ደቂቃ ይደርሳል አሁን።
ስለዚህ በቃ በሰላማዊ መንገድ አውሪው። ከዛም በኋላ ደግሞ ያው እኔም መናገር ያለብኝን ነገር ከአንቺ ጎን ሆኜ እናገረዋለሁ። ተረዳሽኝ አይደለም? ስለዚህ ምንም ነገር
ግን ይሄ ልጅ እኛ ስለተናገር ነው የሚያውቀው አይመስለኝም። በጣም ተናዷል እና ባለፈው በተፈጠረው ነገር በጣም ተናዶብኛል። ብቻ እስቲ እንግዲህ እናንተ ታውቃላችሁ።
እሺ family ዎች፣ ለማንኛውም ትንሽ ደቂቃ እንታገሰውና የሚለውን ነገር አብረን የምንሰማ ነው የሚሆነው። አይሻልም?
ይቻላል።
ዳኒ እየመጣ ነው። እሺ። እና በሰላማዊ መንገድ አውሪ። እሺ፣ ምንም ነገር አይፈጠርም። እኔ ያለሁኝ በሰላማዊ መንገድ ለማውራት ሞክሪ።
ምን ፈለገ ነው የጠራሽኝ? ጭራሽ እነሱ ባሉበት።
እንዴት ነህ?
እንዴት ነህ ስትይ አታፍሪም እንዴ አንቺ?
በሰላም ለማውራት ነው የጠራነው።
ከአንቺ ጋር ምንም በሰላም ማውራው ወሬ የለም። ለምን ጉዳይ ነው የፈለግሽው?
የምታደርገው ነገር ይበቃሃል ዳኒ። መልካም ስራ እኛ እኮ ነን ያለነው።
ከአንቺ ጋር ምንድን ነው እንትን ብዬ የምሰራው ማለት የማወራው ተግባብቼ
የምታደርገው ነገር እንድታቆም ነው ዳኒ።
ምን አደረኩ?
የምታደርገው ነገር ስራህን በደንብ አድርገህ ታውቃለህ።
ምንም አላረኩም። ምን አረኩሽ?
ታውቃላችሁ፣ አሰምቻችኋለሁ። ለምን ነው የምትዋሸኝ ግን? ለምን ነው የምትዋሸው?
ስርዓት ይኑርሽ። የዛ ዕለት አውርቼ ስላለሽ ማለት ስርዓት ይኑርሽ ነው ያልኩት። ያደረግሽው ነገር ልክ አይደለም።
ልክ አለመሆን አንድ ሰው ሊያደርግ አንድ ጤነኛ አስተሳሰብ ያለው ሰው ሊያደርግ የሚችለውን ነገር ነው ያደረኩት።
አንቺ
ገባኸኝ? አዎ ትክክለኛና ጤነኛ ሰው ነኝ። አንተ ጤነኛ አይደለህም። የምታደርገው ነገር ልክ አይደለም ዳኒ።
ስርዓት ይኑርሽ ስርዓት ይኑርሽ።
ዳኒ፣ ተረጋጋና
ጤነኛ አይደለም እንድትይ አልፈልግም።
እሺ፣ አንድ ጥያቄ ልጠይቅ። ለምን ነው የምትከታተላት አንተ?
አልተከታተልኩም።
እየተከታተልካት በየሄደችበት እየሄድክ እየተከታተልካት ነው አይደለ?
አላስፈራራሁም።
ለምንድን ነው የምትከታተላት?
ማስረጃ አለኝ።
ይኸው ማስረጃ አለ እኮ።
ላሳይህ።
እሺ አሳይኝ።
አሳያት።
ምንድን ነው ያደረኩት?
ይኸው ይሄን ፎቶ ማን የላከልኝ?
እሺ፣ እኔ ምን አቀልሻለሁ?
ያንተ Account ነው። ይኸውልህ።
እኔ ምን አቀልሻለሁ? ይሄን account ነው እንዴ?
ይሄ ኢንስታግራም account አይደለም?
ይሄን account አይደለም፣ fake account ነው። እኔ ጨረሻ አንቺን አላየሁትም።
ኧረ እዩት፣ follower ኡን እያሳቀኝ ነው።
እሺ ለማንኛውም ዳኒ አሁን እኛ ለቀልድ አይደለም የመጣ ነው።
ና ና ና፣ ድምፅህን ትክዳለህ?
ምንድን ነው ያልኩሽ?
ድምፅህን ትክዳለህ?
አውቃለሁ፣ ያልኩትን ነገር በትክክል ነው የማውቀው። ከሃዲ ነሽ ያልኩት ከሃዲ ነሽ።
ለምን ትዋሻለህ?
ያረግሽው ነገር ልክ አይደለም። ከሃዲ ነሽ።
ብትሆን እና ታስፈራራታለህ።
ልክ ነህ አንተ።
ሳስፈራራት አይተሻል?
No ይኸውልህ፣ ስማኝ፣ ከሃዲ መሆን አይደለም ይሄ ከሃዲ መሆን አይደለም።
አይተሻል?
አንድ ትክክለኛ ሰው ሊያደርገው የሚችለው ነገር
ምን ሆናችሁ ነው ሶስታችሁ የምትጮሁት? አይመለከትሽም።
ይመለከተኛል እንዴ?
አንተ ቆይ ለምንድን ነው መረጋጋት ልጅቷን ማታስረዳት?
እያወራን የነበረው
እየሽ ነው፣ እያየሽ ነው።
ፍላጎት ምንድን ነው ከእሷ? አይደለም ግልጽ አማርኛ መናገር እኮ ነው። ፍላጎት ምንድን ነው?
ምንም አልፈልግም። ለምን አታርፊው?
እና ለምን አትተወኝም ታዲያ? እኔ መከታተል ፎቶ እያነሱ ለእኔ መላክ ለምን አስፈለገ?
ፊዮና አንዴ ዝም በይ፣ አንዴ ዝም በይ። ምን ሆነሽ ነው አንቺ? ፊዮና አንዴ ዝም በይ። እሷን እያወራኋት
ስለ እሷ አይደለም ማውራት ካለብህ ከእሷ ጋር አውራ።
ስማኝማ፣ እሷ ልታወራህ ነው የጠራችው።
ለምን አስፈለገ? እንደዛ እያስፈራራኸኝ voice ኡን by the way ስማኝ ልንገርህ፣
ተደርበሽ ለእኔ እየተናገርሽ ዝም ማለታችሁም እንዴ አንቺ? በቃ እሷን እያወራኋት ነው። አንዴ ዝም በይ።
እሷን ጮክ ብለህ እንድትናገራት አይደለም። እኔ እዚህ ጋር የመጣሁበት ምክንያት የምታደርገውን ነገር እንድታቆም ነው።
አይመለከትሽም። ሩታን ከእኔ በላይ አታውቂያትም።
ዳኒ እባክህን
ታውቂያታለሽ። ሩታን ከእኔ በላይ አታውቂያትም። አንዴ ፊዮና ዝም ማለት ትችያለሽ? ምን ሆነሽ ነው አንቺ የምትደረቢው?
እየሰራ ያለው ስራ
ስለ እሷ ምንም ነገር መጠየቅ አታስብ።
ለኔ የምጠይቅህን ጥያቄ መልስልኝ። እኔን እየተከታተልክ ፎቶ እያነሳህ መላክ። ሁለተኛ ደግሞ ፎቶውን ታዲያ ማን ይላክልኝ?
አላቅልሽ።
እሺ፣ ሁለተኛ እንደዚህ አይነት የሚያስጠላ የሚያስጠላ voice እየላክ ጭራሽ ደግሞ በሌላ account okay, it's okay። እሺ፣ ሌላ የሌሎቹን account ተውና በራስህ account ብቻ የምታደርገው ነገር ልክ አይደለም ዳኒ።
አዳምጪ ፊዮና አዳምጪ። እኔ የዛ ዕለት በተናደድኩ ሰዓት ላይ voice አድርጌልሻለሁ። Voice ያደረኩልሽም ከሃዲ ነሽ፣ እንዴት ጓደኝነቴ እንደዚህ አምነሽ ትክጃለሽ ነው። ከዚህ በኋላ እኔ
አይደለም፣ እኔ አንድ ጤነኛ ሰው፣ ጤነኛ አስተሳሰብ ያለው ሰው የሚያደርገው
ማድረግ የምፈልገውን ነገር እዚሁ ማድረግ እችላለሁ። ማስፈራሪያ መላክ አይጠበቅብኝም። እሺ፣ አንቺ ማንም ስለሆንሽ አላስፈራራሽም። ማናችሁም ስለሆናችሁ አልተከታተልኳችሁም
እኮ በቃ ከዚህ በኋላ እንዳታስፈራራት። አንድ ነገር እኮ እንዳትጠጋት።
አላስፈራራሁሽም
እየሰማኝ ነው? እንዳትጠጋት ከዚህ በኋላ።
ምን በይና ምንም አይመለከትም።
ያገባኛል።
ጠቅላላ ብላችሁ ማለት ምን እንደማደርግ ታያላችሁ። ለምን ጠቅላላ ብላችሁ እንትን ማህበር አትመሰርቱ? ምንም አታመጡ።
በመጀመሪያ ደረጃ ማለት ነው ሴት ልጅ ነች። በዚህ ልክ ማውራት አይጠበቅብህም። በቃ ግልጽ አማርኛ
እኔ ሴት ልጅ ነች የምትለው እሷ የምትናገረኝ ነገር እነሱ የሚናገሩት ነገር መልካም ነው እንዴ? ለእናንተ ጥሩ ነው እንዴ? ለአንተ የሚሰማ አልተከታተልኩሽም።
ተከታትላታል ተከታትላታል።
እያሳየች ድምጽ አለ እኮ።
እኔ የላኩልሽ voice እኮ ነው ይኸውልሽ፣ የላኩልሽ voice እንዴት እንደዚህ ታደርጊያለሽ ከሃዲ ነሽ የሚል እንጂ አንቺን ላግኝሽ እንደዚህ አደርግሻለሁ አላልኩሽም። አይደለም እንደዛ ክፈቺው።
ያንተ እኮ ነው።
የኔ account አይደለም፣ አሳይኝ። ይሄ account የኔ አይደለም።
ዳኒ ስማኝ፣
ይሄ account የኔ አይደለም።
ይቅርታ አንዴ 300,000 follower ያለው fake account ሊኖር ይችላል guys።
ሊኖር አይችልም ፈጽሞ፣ ያንተ ነው በቃ በአጠቃላይ ማለት ነው። ስለዚህ ልጅቷን በዚህ ልክ አታስፈራራት። ሲቀጥል ደግሞ ማለት ነው
ሲቀጥል ደግሞ ብዙ ነገር እናወራበት የነበረ ድሮ ስንተዋወቅ እናወራበት የነበረ account ነው። እንዴት ይሄን ትክደኛለህ ዳኒ? ተው እንጂ እባክህ ተው።
በቃ ተፋታት ከዚህ በኋላ። እንዴ አንተ ምንድን ነው የምትፈልገው?
አሁን እያደረጋችሁ ያላችሁ ነገር አንድ ነገር ልንገርህ ማለት ነው። እናንተ እንደምከታተላችሁ አንቺ እንደምከተሽ ምንም አይመለከተኝም። በእኔ ህይወት ያደረግሽው ነገር በቂ ነው። ከዚህ በኋላ አንቺን ተከታታይ ምንም አላመጣም። በቃ እዛው ቁጭ በሉ፣ ስራችሁን ስሩ። ስራሽን ስሪ። ይኸውልሽ ሲሆን አንድ ነገር ልንገርሽ።
ዳኒ ከፍቼ ላሰማ
ከፍተሽ አሰሚ። ምንድን ነው ያልኩሽ? ከሃዲ ነሽ ነው ያልኩሽ። ክፈቺው። አርፈሽ ትቀመጪ እንደው አርፈሽ ተቀመጪ ያልኩሽ።
አርፈሽ ትቀመጪ አሳይሻለሁ።
አርፈሽ ያልኩሽ ነው።
አሳይሻለሁ።
አርፈሽ ትቀመጪ እንደሆነ አርፈሽ ተቀመጪ። አይ ካልሽ ደግሞ ማለት ምን ማድረግ እንደምችል አሳይሻለሁ።
አርፈሽ ተቀመጪ። አሁንም እኮ እየደገምኩልሽ ነው። አርፈሽ ተቀመጪ። በቃ ደልተሽዋል። ከነሱ ጋር ነገሮችን
እኔ እኮ አንተ ላይ እኮ ደርሼ ባላቅም ወዴት ነው አርፌ የምቀመጠው ዳኒ?
አልደረስኩብሽም።
እኔም እኮ አልደረስኩብህም። በየቀኑ እኮ ነው voice የምትልክልኝ በየቀኑ።
ኧረ እኔ ስራ አላጣሁም። በየቀኑ የከፈትኩልሽ የተለያዩ voice ክፈቺ እስቲ። እኔ ላንቺ በየቀኑ voice ከላኩኝ
ሲሆን አታይ በቃ ተነገረ። ከዚህ በኋላ መቀበል ያለ መቀበል የራስ ድርሻ ነው። ከዚህ በኋላ እሷ ጋር እንዳትደርስ። እኔ አማርኛ ነው ያወራሁት እንዳላይ ከዚህ በኋላ ከእሷ ጋር መሄድ ትችላለህ።
አዳምጡኝ።
መሄድ ትችላለህ እኮ ከዚህ በኋላ በቃ ድርሽ
ያላችሁት ነገር ማለት ነው። ምንም ተጨባጭ ነገር የለውም
እኮ በቃ እንዳትደርስባት፣
ተጨባጭ ነገር ስላለ ነው ልናሰማ ቆመን የምናወራው።
እንዳትደርስባት። ተይው፣ ዝም በይው፣ ይሂድ ይሂድ፣ በቃ አለቀ። ዝም በይው ፊዮና፣ በቃ ተይው፣ የራሱ ጉዳይ። ከዚህ በኋላ እንዳትደርሽበት። ከዚህ በኋላ ምንም ቢፈጠር ለኛ ነገር No አንቺ ነሽ እያልኩሽ ሳይሆን በቃ ምንም አይነት contact እንዳታደርጊ።
ይመጣ ደራሹ አብርሽ እያስ እንዴት ሰው 300,000 follow
የሱ ስልክ ና አምጪው፣ ኢንስታግራሙ block አድርጊው። በቃ ከዚህ በኋላ እንዳታገኘው። የት አለ? ይሄ ነዋ። ተይው በቃ block አድርጌዋለሁኝ። ከዚህ በኋላ ኢንስታግራምሽ ላይ አይደውልምም አያወራሽም። በቃ እንዳታገኘው። በአካልም ቢሆን ቢደውልልሽም ምናምን even ስልኩንም block ብታደርጊው ደስ ይለኛል።
Block ነው ስልኩ። አይ
Block አድርገሽዋል። በቃ ከዚህ በኋላ እንዳትገናኙ ፊዮና። በቃ እና ምንም ነገር ቢፈጠር እኛ ከጎንሽ ነን። ምንም ነገር አታሰቢ። ሌላው ደግሞ ቀስ እያለን ደግሞ ማስተካከል ያለብን ነገሮች ከኛ ጋር እየሆንሽ ታስተካክያለሽ። ስለዚህ ከዚህ በኋላ ቤተሰብ አብቅቷል። ፊዮና በቃ ምንም እንዲሰማሽ አልፈልግም። ስሜታዊ ልትሆኝም አይገባም። በቃ ምንም ነገር አንቺ ላይ የሚያመጣው ነገር የለም። ዝም ብሎ ነው ወሬ ብቻ ነው። እሺ ተግባር ላይ ዜሮ ነው ልጁ፣ እኔ ባየሁት ልክ ማለት ነው።
ተግባር ዜሮ ነው በቃ። ስለዚህ ዝም በይው፣ ከዚህ በኋላ እንዳታገኘው። እንግዲህ family ዎቼ ያለውን ነገር ያው እናንተ መፍረድ ያለባችሁ መፍረድ ትችላላችሁ፣ አይታችኋል። ስለዚህ እቺ ልጅ ማንም እንዲናገራት አንፈልግም አሁን ላይ ማለት ነው። በቃ ለምን ምንም ያጠፋችው ጥፋት ስለሌለ ማለት ነው። ስለዚህ ያለው ነገር ይሄን ይመስላል። ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም መልካም ጊዜ ይሆንላችሁ። ናይፍ ይሆና መሄድ እንችላለን።